ኢትዮጵያ የፌዴራሊዝም ስርዓትን በህገ መንግስቷ አካታ መተግበር ከጀመረች 24 ዓመታትን አስቆጥራለች። ይህ ህብረ ብሔራዊ ፌዴራሊዝም የህዝቦችን የዘመናት ጥያቄ የመለሰና የነገዋን ኢትዮጵያ በጋራ ለመገንባት እድል የሚፈጥር እንደሆነ የዘርፉ ባለሙያዎች ገልጸዋል። የማንነትና የባህል ልዩነቶችን በአስተሳሳሪ ግንኙነቶች አጠናክሮ ትውልዱ የኔ የሚላትን ሀገር ለመገንባት ይረዳል ብለዋል።
ብሔር ብሔረሰቦች self governing right፣ የራሳቸውን ክልል በሚኖሩበት ስፍራ ሄደን አጥረንላቸው፣ በክልል I mean እዛ self governing right ሰጥተናቸው፣ then እነዚህ ደግሞ አንድ ላይ ሆነው common federal government የሚመሰርቱበት ፌዴራሊዝም ነው የኛ ፌዴራሊዝም።
ኢትዮጵያ ለዘመናት ማለት ነው ከፍተኛ ችግር ውስጥ በሰላም እጦትም፣ በዴሞክራሲ እጦትም፣ በሰብአዊ መብት ጥሰትም፣ በሌላም ችግር ውስጥ የነበረችበት ጊዜ እንደነበረ ሁላችንም እናስታውሳለን።
ፍትሐዊ ተጠቃሚነት የተረጋገጠባት ሀገር እውን ለማድረግም የህገ መንግስቱ ሊተገበር ይገባል ይላሉ ባለሙያዎቹ።
የፌዴራሊዝም ስርዓታችን የተከተልነው አንደኛው ተግዳሮት በ document ያስቀመጥነው፣ በህገ መንግስት ያስቀመጥነውና በተግባር ያራመድነው ፌዴራሊዝም ራሱ እርስ በርስ ይጣረሳል። ከዛ contradiction የሚመነጭ ችግሮች አሉ።
ህገ መንግስቱ አለ፣ document ኡ relatively ሶስታችንም በ document፣ በ principle፣ በ theory ደረጃ okay የሆነ document ነው የሚል agreement ያለን ይመስላል። ያ document ስራ ላይ እንዳይውል ምን ተደረገ? ከስር ሌሎች ትብታብ ህጎች አሉ። ለምሳሌ የጸረ ሽብሩ፣ የሚዲያ አዋጅ፣ የማህበራት ምናምን ብሎ በቃ cripple አረጉት ህገ መንግስቱ ማለት ነው። ህገ መንግስቱ እዛ ተሰቀለ፣ እነዚህ ከስር ስራ ይሰራሉ።
ባለፉት 24 ዓመታት ህገ መንግስቱን በመተግበር ዙሪያ የተገኙ በጎ ውጤቶችን በመንከባከብ ለችግሮቹ መፍትሄ መፈለግ ብልህነት ነው ያሉት ባለሙያዎቹ፣ በሀሳብ የበላይነት የሚያምን የሰለጠነ ህዝብና ዘመናዊ አስተዳደር ያስፈልጋል ነው ያሉት።
ኢትዮጵያ ውስጥ መንግስት ሲፈጠር የማውቀው ማለት ነው አንደኛው total gain፣ አንደኛው with total loss ነው። ያ ደግሞ ሁል ጊዜ ማለት ነው አዎ፣ ምንድን ነው፣ ቂም እንዳረገዝክና ማለት ነው መቼም ሊያመረቀዝ የሚችል አይነት እንትን ይዞ ነው የሚሄደው።
ከዜሮ
በራስ አሁን ግን ያየ ነው ማለት ነው democratic transition እንኳን ባይሆን intra party transition ኑ by itself ማለት ነው ቢያንስ it's our first experience አይደለም። እንደዚህ አይነት ሀገራዊ experience አይተን አናውቅም። ከዛ አንጻር ነው የማየው እና እሱን democratically handle ማድረግ፣ responsible መሆን፣ እንደ ህዝብም ማለት ነው እንደ መንግስትም responsible መሆን ያስፈልጋል።
በሀሳብ የበላይነት የሚያምን የሰለጠነ ህዝብና ዘመናዊ አስተዳደር ያስፈልጋል ነው ያሉት።
የምንስማማበት፣ የምንግባባበት፣ ወደፊት የምታራምደን ኢትዮጵያን መገንባት አለብን። ኢትዮጵያን ስንገነባ አሁን እዚህ ጋር ስለ state building አይደለም እያወራሁ ያሉት፣ ስለ infrastructure ኡ፣ ስለ መከላከያን በደንብ መገንባት ምናምን አይደለም፣ ስለ institutions፣ በሰዎች አእምሮ ስለምትገነባው ኢትዮጵያ ነች። ስለዚህ renegotiated የሆነች፣ ለሁሉም equally like sense ልታደርግ የምትችል፣ ሁሉንም inclusive ልትይዝ የምትችል ኢትዮጵያን renegotiate አድርገን አሁን ቁጭ ብለን መፍጠር መቻል አለብን።
የጋራ የተገነቡ ማንነቶችን የሚያንጸባርቁ፣ የሚጠብቁ፣ የሚንከባከቡ ተቋማት ያስፈልጋሉ። ስለዚህ ጠንካራ ተቋም ከተገነባ objective ነው ተቋም፣ ሁሉንም እኩል treat የማድረግ እድል ይኖረዋል። ግለሰቡ ቢያልፍ ተቋሙ የመቀጠል እድል ይኖረዋል። ስለዚህ ተቋማትን መገንባት በጣም ፋይዳ ይኖረዋል የሚል እምነት አለኝ።
Responsible በሆነ፣ accountable በሆነ ማለት ነው በሰከነ መንፈስ ይሄንን አገራዊ transition ሊያሳልፉንና ማለት ነው culture ሊያደርጉትም ሊገነቡትም ይገባል ብዬ አስባለሁኝ።